ሁላችሁንም በሰላም እላችኋለሁ። እንዴት ናችሁ? ወደዚህ አማን ይህን platform ስላመቻቸህ ልትመሰገን ይገባል። ብዙዎቻችሁም interest ስላሳያችሁ በጣም ደስ ይላል። በተለይም ደግሞ ብዙ ትኩረት እየተሰጠው ያልሆነውን መጽሐፍ ለማጥናት ደግሞ በመሞከራችን እዚህ ውስጥ የተወሰነ ነገር እንኳ ማግኘት ለመሞከር መታሰቡ ትልቅ ነገር ነው ብዬ ነው የማስበው። አማን እንደተናገረው ዛሬ የተወሰነ የመግቢያ ሀሳቦችን ነው የምናነሳው። የጥናቱን አካሄድ እኔ ያሰብኩት አማንም ጋር የተስማማ ነው። እንደተለመደው አይነት የመጽሐፍ ቅዱስ ጥናት ወይም ከአሁን በፊት በሌሎች platform ኦች እንዳደረግነው አይነት ከሚሆን ይልቅ almost እዚህ platform ላይ ያለን አብዛኞቻችን ሁላችንም somehow ተቀራራቢ በሆነ understanding ውስጥ ስላለን አንዱ አስጠኚ ሌላው አጥኚ ወይም እንደዛ አይነት approach ሳይሆን የመነሻ የመወያያ ሀሳቦችን፣ ጥቂት ሀሳቦችን እኔ መወያያ ሀሳቦችን አቅራቢ አድርጌ ነው ራሴን የምቆጥረው። ከዛ ግን ሁላችንም ያንን ሀሳብ develop ነው የምናደርገው፣ discuss ነው የምናደርገው። ጥያቄዎች፣ issue ዎች ካሉ እናነሳ እናንሸራሽራለን። ስለዚህ በዛ መልኩ እንማማራለን። አንዳንድ ጥያቄዎች በዚህ ሂደት ውስጥ ሊመለሱ ይችላሉ። Hopefully ግን ሁሉንም ጥያቄዎች እናነሳለን ማለት አይደለም። ሁሉም ጥያቄዎች ይመለሳሉ ማለት አይደለም። ለ further reading research አቅጣጫ የሚጠቁሙ ነገሮችንም ለይተን እናስቀምጣቸዋለን። So ሌላ ጊዜ thematic የሆነ ነገር ደግሞ እንደገና ልናጠና የምንችልበት፣ research የተደረገ ነገር ደግሞ ልንሰራ የምንችልበት እድል በሚሰጥ መልኩ ነው open የምናደርገው። ስለዚህ ዛሬ ብቻ መግቢያው ትንሽ ሰፋ ስለሚልና I think አማን በ2 ሳምንት ማለት አይደለም አይደል? ዛሬ መግቢያውን ጨርሰን የሚቀጥለው ወደ ምዕራፍ 1 ነው ወይስ በ2 ሳምንት አስበኸው ነው?
Last week 2 ሳምንት ስላልክ ብዬ ነው። በአንድ ሳምንት ቢሆን በጣም is much better።
አዎ፣ እኔ እንደዛ ቢሆን እያሰብክ ነው። ልክ ነህ። ሌላ ጊዜ መግቢያውን 2 ሳምንት አደርጋለሁ ሰፊ ሀሳቦች ስለሚነሱ፣ ግን አሁን በእኛ አሁን ብዙዎች እዚህ group ውስጥ እንደማያቸው የማያውቁት እንግዳ ነገር ብዙ አይሆንም ብዬ አስባለሁ። So ዛሬ ትንሽ ግን እኔ አሁን ሌላ ጊዜ maximum የምፈልገው 30 ደቂቃ ነው መነሻ ሀሳቦችን ለማቅረብ። ዛሬ ምናልባት ወደ 40 ደቂቃ ሊደርስ ይችላል በአንድ ቀን እንትን ለማለት። ይህንን ብቻ ይቅርታ ጠይቃለሁ። So አማን አንተ እንዳነሳኸው ይሄ መጽሐፍ ብዙ ትኩረት የተሰጠው መጽሐፍ አይደለም። እንደገና ደግሞ ቢነበብም ወደ ተለያየ አቅጣጫ እየተመነዘረ መጽሐፉ ከተጻፈበት መንፈስ፣ ታሪካዊ ዳራ፣ ስነ ጽሁፋዊ ዳራ ተገንጥሎ ሌላ ትርጉም እየተሰጠው መሳሪያ ሆኖ ብዙ ጊዜ የምናውቀው በዛ መልኩ ነው። በተለይ በአሜሪካ አካባቢ ባሉ conservative በጣም የ church አገልጋዮች ምናምን። እና እኔ አንዳንድ ጊዜ ዮሐንስ ራእይን ለምንድን ነው በዚህ ደረጃ እንደዚህ ምቹ ሆኖ የተገኘው ብዬ እገረማለሁ። ግን ይህንን መጽሐፍ ደግሞ ማጥናት ብዙ ጥቅሞች አሉት። እኔ ብዙ ጊዜ የማነሳው ዮሐንስ ራእይን ማጥናት ስንጀምር አንደኛ መጽሐፍ ውስጥ በእኔም ሕይወት የተለማመድኩት ነገር ለአምልኮ የሚያነሳሳ መንፈስ አለው። እዛ መጽሐፍ ውስጥ ብዙ ቅኔዎች፣ ለምሳሌ 19 መዝሙሮችን ይዟል። ብዙዎቻችን የማንጠብቀው 22ቱ ምዕራፍ ውስጥ 19 መዝሙሮች አሉ እና የአዲስ ኪዳን ረዥሙ የመዝሙር መጽሐፍ እለዋለሁ እኔ። ረዥሙ የመዝሙር መጽሐፍ፣ በመላ ሰውነቱ መዝሙር ቅኔ የተሞላ መጽሐፍ ነው። ስለ በጉ፣ ስለ ሉዓላዊነቱ፣ ሰላምን፣ ደስታን፣ መንግስቱን ስለመመስረቱ፣ ለቅዱሳን እረፍትን፣ ታላቁን የተሃድሶ እቅድ እግዚአብሔር በድንቅ ሁኔታ ስለማጠናቀቁ የሚያወሩ በርካታ መዝሙሮች እናገኛለን እና ለአምልኮ የሚያነሳሳ መጽሐፍ ነው። ሌላው ደቀ መዝሙር፣ የእውነተኛ ደቀ መዝሙር ማጽኛ መጽሐፍ ሆኖም አየዋለሁ እኔ። የ discipleship እውነተኛ የ dissident እንደሚለው ስኮት ማክናይት dissident የሆኑ ክርስቲያኖች የሚበረቱበት፣ ምክር፣ ማስጠንቀቂያ የሚያገኙበት እውነተኛ የደቀ መዝሙር ማጽኛ መጽሐፍ ነው ብዬ አስባለሁ። ግን አንድ በጣም የምወደው apocalyptic scholar ሎረንስ ታከንበርግ የሚባል አንድ ጀርመን የሚያስተምር scholar በተለየ ሁኔታ ዮሐንስ ራእይ ጥበብን እንደሚያስተላልፍ፣ ጥበብን የሚያስተላልፍ መጽሐፍ እንደሆነ እና እንደውም background ኡ የአይሁድ የጥበብ ስነ ጽሁፍ ባህል እንደሆነ፣ በአጭሩ የ apocalyptic tradition፣ የ Jewish apocalyptic tradition አባቱ አያቱ የ wisdom tradition ነው፣ የ Jewish wisdom tradition ነው። እና ይሄ መጽሐፍ በአጭሩ የጥበብ መጽሐፍ ነው። ጥበብን የሚያስተላልፍ ለአማኞች፣ ለተደራሲያኑ ከአይሁድ የጥበብ ስነ ጽሁፍ ባህል የተቀዳ የመነጨ ግን ረቂቅና አታላይ የሆነው የክፉ አሰራር ለመለየትና ለመቃወም የሚያስችል ጥበብን የሚያጎናጽፍ የጥበብ መጽሐፍ እንደሆነ ይናገራል። ስለዚህ ለአምልኮ ያነሳሳል፣ ደቀ መዝሙር፣ እውነተኛ ደቀ መዝሙር ማጽኛ መጽሐፍ ነው። ጥበብን ያስተላልፋል። ሌላው አራተኛው በረከትን የተሞላ መጽሐፍ እንደሆነ ራሱ መጽሐፉን የሚያነቡ፣ የሚሰሙ፣ የሚተገብሩ በረከትን እንደሚያገኙ፣ እንደውም አንድ ናንሲ ጉትሬ የምትባል ሴት፣ I mean የ New Testament scholar፣ በዚህ Blessed የሚል አንድ መጽሐፍ አውጥታ ነበረ 2023 ላይ። እና እንደውም በፖድካስት መጽሐፉን ብዙ scholar ኦችን ጋብዛ ትተነትነው ነበር። ሰባት ቦታዎች ውስጥ Beatitudes አይነት የበረከት ተስፋ የያዙ በረከት የሚል ቃል ሰባት ቦታዎች ላይ አሉ። እና የስነ ጽሁፍ አንዱ ባህሪ ስለሆነ፣ ሰባት ደግሞ መጽሐፍ ውስጥ ልዩ ትርጉም ያለው መጽሐፍ ስለሆነ የበረከት መጽሐፍ ነው። በዚሁ ሰባት ቦታዎች ላይ የበረከት ተስፋ ምዕራፍ 1 ቁጥር 3፣ 14፣ 13፣ 16፣ 15፣ 19፣ 9፣ 26፣ 22፣ 7፣ 22፣ 14፣ ሰባት ቦታዎች ላይ የተባረከ ነው፣ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው የሚል እናገኛለን። እና ይህንን መጽሐፍ የሚያነብ ሰው at least እነዚህን አራት ለአምልኮ መነሳሳቱ አይቀርም። የእውነተኛ ደቀ መዝሙር ማጽኛ የሆኑ ማበረታቻዎችን፣ ምክሮችን፣ ማስጠንቀቂያዎችን ማግኘቱ አይቀርም። ጥበብን ማግኘቱ አይቀርም። እንዲሁም ደግሞ የበረከትን ተስፋ መቀበሉ አይቀርም። እና እነዚህ ነገሮች ዘወትር ወደዚህ መጽሐፍ በተለያየ መንገድ devotional፣ pastoral፣ theological በሆነ approach ም critical በሆነ approach ም ብንመጣ እንደዚህ አይነት ጥቅሞችን ልናገኝ እንደምንችል እርግጠኛ ሆኜ መናገር እችላለሁ። ሁለት ነገሮች መጽሐፉን በተመለከተ ያለውን attitude፣ አንዳንድ ጊዜ አንዳንድ ሰዎች careful ይሆናሉ፣ መጽሐፉ ላይ careful ይሆናሉ፣ በጣም ጠንቃቃ ይሆናሉ። ይህን መጽሐፍ ልረዳው አልችልም፣ ልገነዘበው አልችልም፣ ልተረጉመው አልችልም፣ ላውቀው አልችልም። ስለዚህ በቃ የተማሩ ሰዎች፣ የተለዩ ሰዎች፣ ከፍተኛ የስነ መለኮት፣ የስነ ጽሁፍ፣ የታሪክ እውቀት ያላቸው ሰዎች፣ ምሁራን ብቻ ሊረዱት የሚችሉ መጽሐፍ ነው ብለው ከጥንቃቄ የተነሳ መጽሐፉን የማያነቡት ብዙ ሰዎች አሉ። እና እነዚህን በ quote unquote careful የሆኑ ሰዎች እላቸዋለሁ። አንዳንዶቹ ደግሞ careless ናቸው። በቃ መጽሐፉ አብዛኛው የሚያወራው ስለ መጨረሻው ዘመን ነው። እሱንም ሲሄድ አውቀዋለሁ። እኔ ጥሩ እውነተኛ ክርስትና ልኑር እንጂ እኔ ምን አጨናነቀኝ እዚህ ውስጥ ገብቼ ብለው careless ከመሆን የተነሳ፣ careful ም የሆኑ ሰዎች ብዙዎቹ አያነቡትም፣ careless የሆኑ ሰዎችም ብዙዎቹም አያነቡትም። እና ሁለቱም ግን ትክክል አይደለም፣ ትክክል ነው ብዬ አላስብም። አሁን ወደ ዋናው የመግቢያ ሀሳቦች ልግባ። በዚህ የመግቢያ ሀሳቦች የተወሰኑ አንድ ስድስት ነጥቦችን ነው ማነሳ፣ ግን እርስ በርስ የተያያዙ ናቸው። ለምሳሌ ጸሐፊው ማን ነው? ዮሐንስ ራእይን ማን ነው የጻፈው ለሚለው ጥያቄ ግልጽ መልስ የምናገኘው በዮሐንስ ስም ከሚጠሩ ከአምስቱ መጽሐፍት ውስጥ ዮሐንስ ወንጌል፣ ሶስቱ መልእክቶችና ዮሐንስ ራእይ ውስጥ ስሙን በቀጥታ፣ የጸሐፊውን ስም በቀጥታ የምናገኘው ዮሐንስ ራእይ ላይ ብቻ ነው። ስሜ ዮሐንስ ነው ይላል ራሱ፣ ሶስት ቦታዎች ላይ እንደዛ ይላል። ግን ሐዋርያ ዮሐንስ ነኝ አይልም። የዘብዴዎስ ልጅ ነኝ አይልም። ተጨማሪ ማብራሪያ አናገኝም።
በዚህ ምክንያት አንዳንድ የመጽሐፍ ቅዱስ ምሁራን ይጠራጠራሉ። ምናልባት ሐዋርያ ዮሐንስ ላይሆን ይችላል ብለው ያስባሉ። ዮሐንስ የሚለው ስም በመጀመሪያው መቶ ክፍለ ዘመን ቤተክርስቲያን እንዳሁኑ የቤተልሔም ስም ነው። ቤተልሔም፣ ሊዲያ። እኔ አንዴ አንድ ትምህርት ቤት ሄጄ class ውስጥ ቤቲ ብዬ ስጠራ ስምንት ልጆች አቤት አሉ። በጣም most commonly used ስም ነው በዛን ጊዜ። ያዕቆብ፣ ዮሐንስ ምናምን የሚሉ ስሞች ብዙ ዮሐንሶች አሉ። So ይሄንን የጻፈው የትኛው ዮሐንስ ነው የሚለው ብዙ ጊዜ ያከራክራል። Traditionally የቤተ ክርስቲያን አባቶች እኛም በ tradition ኣችን የምንቀበለው ሐዋርያ ዮሐንስ እንደጻፈው፣ የኢየሱስ ደቀ መዝሙር እንደጻፈው ነው ምናምነው። ግን እንደ ኤልዛቤት ሹለር ፊዮሬንዛ exhaustively ማን እንደጻፈው burdened ሁና ብዙ research ሰርታለች እና አንዳንዶቹ ምናልባት ሐዋርያ ዮሐንስ ላይሆን እንደሚችል ብዙ የሚሟገቱ ሰዎች አሉ። እኛ ደግሞ በፊት በፊት የእግዚአብሔር በግ፣ እረኛ፣ መና፣ የህይወት ውሃ፣ ህይወት፣ ብርሃን የሚሉ ቃላቶች በብዛት የእግዚአብሔር በግ የሚሉ ቃላቶችን እዚህ ዮሐንስ ራእይ ላይ ስለምናገኝና ከዮሐንስ ወንጌል ጋር እነዚህ ቃላት እና ሀረጋት በብዛት ስለሚገኙ ምናልባት እነዚህ የይዘት መመሳሰሎች ስላሉ የዮሐንስ ወንጌል ጸሐፊና የዮሐንስ ራእይ ጸሐፊ አንድ ሰው ነው ለማለት argue ለማድረግ እንሞክራለን። So በ tradition ኣችን ያለው ያ ነው። ጸሐፊ ዮሐንስ በፍጥሞ ደሴት ውስጥ ምናልባት በግዞት በመከራ ውስጥ እንዳለ በግልጽ ይናገራል እና ከሚጽፍላቸው ከተደራሲያኑ ጋርም ቁርኝት ያለው ሰው ነው። ያገለገላቸው እንደ አባት፣ መንፈሳዊ አባታቸው ሆኖ የሚያውቁት የሚያውቃቸው አይነት በቅርበት የሚያውቃቸው አሁን እነ ፖሊካርፕ፣ አሁን የሰምርኔሱ ፖሊካርፕ የዮሐንስ ደቀ መዝሙር እንደሆነ ይታወቃል። ሰምርኔስ እዚህ ከሰባቱ አብያተ ክርስቲያኖች አንዷ ሆና ተጠቅሳለች። በኤፌሶን ፍጻሜው እንደሆነ ይገመታል። በትውፊት እንደዛ ይባላል። ስለዚህ እነዚህ ሰባቱ አብያተ ክርስቲያናት በዙሪያውም የነበሩ ሌሎች እንደ ሚሌጢን፣ እንደ ሂራጶሊስ፣ እንደ ትሮፖሊስ አይነት በርካታ ከተሞችን እነዚህን የዮሐንስን አገልግሎት ተጠቃሚዎች እንደነበሩ እንገምታለን። ጸሐፊ ዮሐንስ ነው፣ ሐዋርያ ዮሐንስም ሊሆን ይችላል። በ tradition ኣችንም እንደዛ ብለን እናምናለን። ግን ይህንን ደግሞ የሚጠራጠሩ የሚሞግቱ ሰዎች አሉ። ሁለተኛው ሀሳብ መቼ ነው የተጻፈው የሚለው ነው። መቼ ነው የተጻፈው? መቼ ነው ሲባል ሁለት ጥያቄ ነው። አንደኛ ጊዜውን ነው። ሁለተኛ የወቅቱን ሁኔታ ነው። Historical background ነው። ጊዜው ሁለት አይነት ክርክሮች አሉ። አንደኛው በኔሮ ዘመን ነው የተጻፈው። ኔሮ ከ54 እስከ 68 ከክርስቶስ ልደት በኋላ ባለው ዓመት የሮም emperor የነበረ ሰው ነው። ሮምን በእሳት ልክ እንደ Great Chicago Fire አይነት ወይም እንደ Great Lisbon earthquake አይነት ታላቅ እሳት ሮምን መቷት ነበረ። ብዙዎች የሚያምኑት ራሱ ኔሮ ነው ያቃጠላት crazy ስለሆነ፣ ከዛ ደግሞ በክርስቲያኖች አሳቦ ብዙ ስደት አምጥቶባቸዋል ይላሉ። በዛን ሰሞን እንደተጻፈ አንዳንድ ምሁራን ይናገራሉ። ምዕራፍ 11 ላይ መቅደሱ ታየ የሚለው ከ70 AD በፊት እንደተጻፈ የሚያመለክት ነገር ነው የሚሉ ሙከራዎችን፣ ክርክሮችን በተለይም በኋላ የምናነሳቸው preterist ወይም ኃላፊያን የሚባሉት ይሄንን argument አጥብቀው ይይዛሉ። የተጻፈው በኔሮ ዘመን ነው ብለው የሚያምኑ ሰዎች አሉ። ምናልባት ምዕራፍ 13 ላይ የምናገኘውን የ666 ወይም የ616 የኔሮን identity ጋርም የሚያቆራኙት ሰዎች አሉ። ሌላው ሁለተኛው አማራጭ እና ብዙዎቻችን ወይም አብዛኛው ሰው፣ አብዛኛው scholar በቤተክርስቲያን ታሪክም የሚታመነው በዶሚቲያን በመጀመሪያው መቶ ክፍለ ዘመን መጨረሻ አካባቢ በዶሚቲያን ዘመን እንደተጻፈ በርካታ የሮሙ ቀለሚንጦስ፣ ዩሲበስ፣ ኤሬኒየስ፣ ከዘመናዊ ምሁራንም እነ ሪቻርድ ቦካምን፣ እነ ዴቪድ ዩንን፣ እነ ክሬግ ኪነር ብዙዎችን ጨምሮ ይህንን ሀሳብ ይገዙታል፣ ይቀበሉታል። ግን የኔሮ ጽንሰ ሀሳብ ደግሞ እስከ ኔሮ ዳግም ምጽአት ሀሳብ ድረስ አብሮ መጽሐፉ ውስጥ የተካተተ ነገር እንደሆነ በዶሚቲያን ጊዜ ቢጻፍም የኔሮን ዳግም ምጽአት የሚያመለክቱ እንደዚህ አይነት Tradition ኦችን myth ኦችን ሁሉ ያካተቱ ነገሮች አሉ። ግን የተጻፈው ግን በዶሚቲያን ዘመን ነው። ከ81 እስከ 96 ባለው ከክርስቶስ ልደት በኋላ ባለው ዘመን ነው የተጻፈው ብለው የሚከራከሩ ሰዎች አሉ። So ይሄኛው ሀሳብ more ገዢ ይመስላል። ግን የፖለቲካ ሁኔታው ምን ይመስላል ወይም ታሪካዊ ዳራው ምን ይመስላል የሚለው ለብዙ ዓመታት በጣም በሚገርም ሁኔታ ለብዙ ዓመታት በዮሐንስ ራእይ ጥናት ብቻ ሳይሆን በአጠቃላይ የአዲስ ኪዳን ጥናት ይሄ ዘመን እስከ ዶሚቲያን ድረስ፣ በኋላ የነ ባርኮችባ የነ ሃድሪያን ምናምን 130 አካባቢ እስክንደርስ ድረስ ያለው ዘመን ከሁለቱ የ Jewish ጆሲፈስ የተናገራቸው ጦርነቶች በስተቀር መንግስታዊ አዋጅ፣ ይፋ የሆነ መንግስታዊ አዋጅ በዛ የተደገፈ ስደት መከራ እንዳልነበረ ነው አሁን ጥናቶች ያረጋገጡት። State sponsored የሆነ systemic persecution አልነበረም። Sporadic ነበረ። Environment ኡ hostile ነበረ። ለክርስቲያኖች የሚመች አልነበረም። ስደት አለ፣ አዎ መከራ አለ። ግን በመንግስት በ state sponsored የሆነ systemic የሆነ persecution አይደለም። ስለዚህ በቀጥታ ክርስቲያኖች ክርስቲያን በመሆናቸው የሚገደሉበት ጊዜ አልነበረም። ክርስቲያን በመሆናቸው ብዙ ለምሳሌ በሰርዴስ PLC ውስጥ የባንክ አክሲዮን፣ የ textile factory በጋራ ማቋቋም አትችልም፣ ቢዝነስ መስራት አትችልም። በጴርጋሞን ከጣዖት አምልኮ ጋር ያለህ ግንኙነት በጣም matter ያደርጋል። በብዙ whole life ህን matter ያደርጋል። ብዙ ነገሮች ጋር የተያያዘ ነገር አለ። ግን even ሕክምና ሳይቀር ጴርጋሞን ውስጥ ትልቅ የ medical center አለ፣ ትልቅ ሪፈራል ሆስፒታል አለ እና በአስክሊፒሴስ የመድኃኒት የፈውስ ጣዖት በሱ የተሰየመ ከሱ አምልኮ ጋር የተያያዘ medical service ነው የሚሰጠው እና ጥሩ የጣዖት አምልኮ practice ከሌለ ጥሩ ሕክምና የማግኘት እድል ጠባብ ሁሉ መስሎ ይታያል። ግን hostile የሆነ environment ነው እንጂ በኋላ በነ ዲሲየስ አይነት በ250 በ240 ምናምን አካባቢ እንደታየው በጣም ዘግናኝ የሆነ ክርስቲያን በመሆን ብቻ ክርስቲያኖች የሚገደሉበት ጊዜ አልነበረም። በቅርቡ አንድ ሰው የሆነ መጽሐፍ አሳትሞ በኢትዮጵያ በአማርኛ ዮሐንስ ራእይ ላይ ያስቀመጠውን አንድ comment አንብቤ ነበረ እና ክርስቲያን በመሆናቸው በዚህ ዘመን ይገደሉ እንደነበረ ጠቅሷል። ያ በጣም misleading ነው ብዬ አምናለሁ። ግን empire ኡ የጣዖት empire ነበረ በማያጠራጥር መልኩ። አፄዎቹ አምላክ ነን ይላሉ፣ አምልኮን ይፈልጋሉ፣ የማያመልካቸውን ያሰቃያሉ። ከሁሉም የከፋው ኔሮ ነበር። ራሱን እንደ ሰይጣን incarnation፣ አንድ scholar እንደሚናገረው በአጸደ ስጋ ሰይጣን በአጸደ ስጋ አይነት ነገር ነበር ኔሮ። Even የኢየሱስ parody መስሎ የሆነ sort of incarnation of devil ሆኖ ራሱን የሳለበት፣ ከሞተ በኋላ ሳይቀር ተመልሶ እንደሚመጣ እስኪታሰብ ድረስ ወይም ኔሮ redivivus እንደምንለው በቃ ከኔሮ የተሻሉ መሪዎች እንዳልነበሩ እስኪመስል ድረስ በጣም ገናና ነበረ። ራሳቸውን ከጣዖት ጋር ያቆራኙ ልዕለ ሀያላን ኃይሎች ሆነው emperor ኦቹ የቀረቡበት። ግን ዮሐንስ ይሄንን even ምዕራፍ 12 ላይ ጥናቱ ቢጀምር ጥሩ ነው ብሎ አንድ ልጅ አስቆኛል ዛሬ comment ላይ። ልክ ይሄ የ cosmic wide battle ጦርነት ከ emperor ኦቹ ጋር ሁሉ የተቆራኘ የሆነ partnership፣ ቀዩ ዘንዶ ሰይጣን ከባህር ከሚወጣ አውሬ ከየብስ ከሚወጣ አውሬ ጋር ምዕራፍ 13 ላይ ከምናገኛቸው የተቆራኘ የተሳሰረ ውጊያ በ universe ኡ ላይ፣ በአጽናፍ ዓለሙ ላይ፣ በእግዚአብሔር ሕዝብ ላይ፣ በክርስቶስ ላይ፣ በእግዚአብሔር እቅድ ላይ የሚዘምቱት ዘመቻ አካል ሆኖ የ emperor ኦቹ ከጣዖት አምልኮ ጋር ያላቸው ግንኙነት በፖለቲካው፣ በኢኮኖሚው፣ በሃይማኖቱ ስርዓት ውስጥ ሰርጾ በመግባት የሚሰብቁትን ጦርነት spiritual even አንዳንድ physical የሆኑ ጦርነቶችን ሁሉ ዮሐንስ ራእይ ላይ በጥሩ ስዕል በቃላት በተቀመመ ግን ስዕል ያሳየናል። ይህ ሲሆን ክርስቲያኖች ሊሆን የሚችለው ሶስት አማራጭ ነው ያላቸው። አንዳንዶቹ ክርስትናቸውን መካድ ነው፣ በቃ backslide ማድረግ ነው። አንዳንዶቹ በእምነት ጸንቶ መከራን መቀበል፣ ስደትን መቋቋም ነው። አንዳንዶቹ ደግሞ lukewarm መሆን ማመቻመች ነው። የሆነ ማምለጫ ዘዴ compromise አድርገው ማምለጫ ዘዴ መፈለግ ነው። ግን መጽሐፍቱ ላይ ዮሐንስ ራእይ ላይ ስናገኝ የካዱትም ያመቻመቹትም ብዙ ወቀሳ፣ ተግሳጽ፣ ማስጠንቀቂያ ደርሷቸዋል። በእምነት ጸንተው የኖሩትም እንደ ፊላደልፊያ አይነት ቸርቾች ጥሩ ደግሞ ማበረታቻም ተስፋም ተሰጥቷቸዋል። ለማን ነው የተጻፈው? የመጀመሪያ ተደራሲያን ሰባቱ አብያተ ክርስቲያናት ናቸው። ግን መጽሐፉ ለሰባቱ አብያተ ክርስቲያናት ብቻ ሳይሆን በዙሪያቸው ለነበሩ እንደተጻፈ ተዘዋዋሪ ደብዳቤ ሆኖ ብዙዎቹ እንዳነበቡት እርግጠኛ ነን። እና በጣም የዚህ መጽሐፍ አንዱ ባህሪ ኪነርም underline የሚያደርገው በጣም እኔም impress የሚያደርገኝ እንደ CC'd email ነው። CC እንደተደረገ ኢሜል ነው ማለት የሌሎችን የጴርጋሞንን ገመና ኤፌሶኖች ያነቡታል። የሰምርኔስን ሎዶቅያ ያነባዋል። የሎዶቅያን ፊላደልፊያ ያነባዋል። ማለት open አድርጎታል። ገመናቸውን አንዱ የአንዱን እንዲያይ ተደርጓል። ግን ይሄ በጣም በሚገርም ሁኔታ እንዲወዳደሩ፣ እንዲፎካከሩ፣ አንዱ በአንዱ እንዲስቅበት አይደለም። ተመልከቱ ፍቅር የላችሁም ተባሉ ኤፌሶኖች እያሉ ሰርዴሶች እንዲስቁባቸው አይደለም። ኤልዛቤልን ተውካት ተብለዋል ትያጥሮኖች፣ እነዚህ እንደዚህ የበለዓምን እንትን ያሉ ምናምን እያሉ ፊላደልፊያዎች እንዲስቁባቸው አይደለም። የአንዱ ድካም የአንዱ እንደሆነ አንዱ እንዲማር፣ የአንዱ ውድቀት የአንዱ እንደሆነ አንደኛው እንዲማር፣ የአንደኛው ተግሳጽ የአንደኛው ማበረታቻ የአንደኛው ማስጠንቀቂያ የሌላው እንደሆነ open በሆነ መንገድ እንዲማሩ የታሰበ ይመስላል። ለዛ ነው CC'd የተደረገው ብለው የሚያስቡ ሰዎች አሉ። እኔም በጣም በጣም የሚገርመኝ የዮሐንስ ራእይ part አንዱ ደብዳቤ ሲጻፍ directly ለአንድ ቤተክርስቲያን ከተጻፈ ለዛች ቤተክርስቲያን directly ላለችበት situation ነው የሚጻፈው። ግን ይሄ open CC'd email ሆኖ መጽሐፉ እንደዚህ አይነት ሀሳብ ግን መጽሐፉ ለሰባቱ አብያተ ክርስቲያናት ወይም በዙሪያቸው ለነበሩ አብያተ ክርስቲያናት ብቻም አይደለም የተጻፈው። ምናልባት ሰባት አብያተ ክርስቲያናት መመረጣቸው ራሱ symbolic የሆነ meaning አለው። Entire በታሪኩ ስላለች ቤተክርስቲያን ፍጹም በቃ universal ዓለም አቀፍ ለሆነችው ቤተክርስቲያን የእኛን ዘመን ቤተክርስቲያን ጨምሮ የተላከ ደብዳቤ ሊሆን ይችላል ብለን እናምናለን። እንዴት ይተርጎም ወይም ያተረጓጎም ብሂሉ ምን ይመስላል? በታሪክ ውስጥ ሰዎች እንዴት ነው ይህን መጽሐፍ የተረጎሙት? አንዳንዶች መጽሐፉ ሙሉ ለሙሉ የሚያወራው ስለ መጀመሪያው መቶ ክፍለ ዘመን ብቻ ነው ብለው ያስባሉ። በቃ በተለይም ከ70 AD በፊት ከመቅደሱ መፍረስ፣ ከአይሁድ መቅደስ መፍረስ በፊት ነው ብላ ነው። እነዚህ ቀዳማውያን ወይም ሀላፋውያን ይላቸዋል ጋሽ ምኒልክ አስፋው፣ preterist የምንላቸው ናቸው። እነዚህ group ኦች full preterist እና partial preterist ተብለው ትንሽ በሁለት ይከፈላሉ። ግን በዋናነት የጋራ ሀሳባቸው መጽሐፉ አብዛኛው ክፍል almost የሚያወራው ስለ መጀመሪያው መቶ ክፍለ ዘመን ብቻ ነው ብለው ያምናሉ። እና full preterist ኦች ትንሽ አስፈሪ የሚመስል ነገር ነው ያላቸው። ጌታ ሁሉ መጥተዋል ነው የሚሉት። ከ70 AD በፊት ጌታ ሁሉ መጥተዋል፣ ሁሉ ነገር አልቋል አይነት ነገር ነው የሚሉት። እንደዛ አድርገው የሚተረጉሙ ሰዎች አሉ አሁንም ቢሆን። አንዳንዶቹ ደግሞ ወይም አብዛኞቻችን ወንጌላውያን የኢትዮጵያ ቤተክርስቲያንን ጨምሮ by default ኢትዮጵያ ውስጥ ወንጌላዊ አማኝ ስትሆን በ church በኩል subscribe የምናደርገው አንዱ የ interpretive approach futuristic ወይም መጻኢያን የሚባል ስለ ወደፊቱ ብቻ የሚያወራ እስኪመስለን ድረስ፣ በተለይም ከምዕራፍ 4 ጀምሮ ያለው part ስለ end times የሚያወራ፣ አሁን በዓለም ላይ በየቀኑ የሚከናወኑ ነገሮች እያዛመድን ይህ ማለት ያ ነው። ቅድም አማን ትንሽ እንደሞከርከው ፖለቲካውን፣ ኢኮኖሚውን፣ ጋዜጣውን፣ ሚዲያውን፣ ጦርነቱን ሁሉ መጽሐፍ ውስጥ እያስገባን ይሄ ያ ነው እያል ሙከራ playbook ለ end time playbook የማድረግ አይነት አዝማሚያ የሚጠናወተው ያተረጓጎም ባህል ግን ብዙ ደግሞ መልካም ነገሮች አሉት። ብዙ ዓመት የተማርነው ያደግንበት ብዙ መጽሐፍት ወደ አማርኛ በኤስአይኤም በብዙ መንገድ የተተረጎሙ መጽሐፍት ይህንን የአተረጓጎም ብሂል የሚከተሉ ናቸው። ሶስተኛዎቹ ታሪካውያን የሚባሉት ናቸው። በቤተክርስቲያን ታሪክ በቅደም ተከተል ስለሚከሰቱ ነገሮች ነው የሚያወራው ይሄ መጽሐፍ ይላሉ። አንዳንዶቹ ደግሞ ሀሳባውያን የሚባሉት ከነጭራሹ ስለ የትኛውም ዘመን የሚያወራ መጽሐፍ አይደለም። በአጠቃላይ በክፉና በመልካም መካከል በየትኛውም ጊዜ ስለሚካሄድ ውጊያ፣ ጦርነት፣ በ good ና በ evil መካከል የሚከናወን ጦርነት ነው እና ያንን ideal የሆነ battle የሚያወራ የሚያስተላልፍ መጽሐፍ ነው ብለው እንደዛ አድርገው ይተረጉሙታል። ግን ብዙ scholars፣ ብዙ በጣም trust የምናደርጋቸው scholars እነዚህ አራቱን አሁን የዘረዘርኳቸውን view ዎች በተናጠል strictly ከመውሰድ ይልቅ kind of eclectic የሆነ፣ hybrid የሆነ፣ ከዚህም ከዛም ጤናማ የሆኑትን ነገሮች ወስዶ አንድ ሌላ አምስተኛ approach ጥሙራዊ የሚለው ጋሽ አጣምረን hybrid ወይም eclectic የሆነ ወይም ደግሞ updated idealist የሚመስል ነገር ሆኖ ግን በጣም ለየት ባለ different version of idealist የሆነ approach እንከተል። እሱም በቃ ብዙ ነገሮችን ይዟል። አዎ ስለ መጨረሻውም ያወራል። አዎ ስለ first century ያወራል። ታሪካዊ የሆነ ነገርም ያወራል። ስለዚህ እነዚህን ነገሮች incorporate እናድርግ የሚሉ ናቸው። እዚህ ጋር ግን አንድ ትንሽ underline አድርጌ መሄድ የምፈልገው በተለይ ከ futuristic approach መጽሐፉ እኛ በታሪክ ስንከተለው፣ ቤተክርስቲያን ታሪክም ስንቀበለው የነበረው አተረጓጎም የመጻኢያን የምንለው ወይም futuristic የሆነው በጣም approach highly interconnected የሚሆነው ከ dispensationalism ጋር ነው፣ ከስፍረ ዘመናውያን ጋር ነው። እና በዮሐንስ ዳርቢ አነሳሽነት፣ በነ C.S. ስኮፊልድ፣ በዳላስ Seminary አዝማችነት መላውን አሜሪካ እንደ ሰደድ እሳት አዳርሶ እስከ ኢትዮጵያ የዘለቀው የስፍረ ዘመናውያን አስተምህሮ ተጽዕኖ እንደ ብቸኛ አማራጭ ሆኖ በኢትዮጵያ ቤተክርስቲያን ውስጥ ለብዙ ዓመታት አይነኬ ኦርቶዶክሲ ሆኖ ቁጭ ብሏል። Comment መስጠት እስኪያስፈራ ድረስ በዳላስ Theological Seminary ተጽዕኖ እና የምዕራቡ ዓለም የመጨረሻው ዘመን አስተምህሮ ቅኝት እነ ሃል ሊንድሴ፣ እነ ሃሮልድ ካምፒንግ፣ The Late Great Planet Earth Left Behind ምናምን ETC፣ MKC ኮሌጅ፣ አብዛኞቹ የኢትዮጵያ መንፈሳዊ ኮሌጆችና የቤተክርስቲያን መድረኮችን ያጥለቀለቀው የኢትዮጵያ ቤተክርስቲያን የመጨረሻው ዘመን አስተምህሮ የተቃኘው በእነዚህ በ ETC እና በ DTS እና ሌሎችም ኮሌጆች ከዳላስ፣ ከ DTS፣ ከነ ዳርቢ፣ ከነ ስኮፊልድ ጋር ባላቸው ዘመን ዘለቅ ግንኙነት እና kind of እንደውም by the way በጣም the funny story የ DTS፣ የዳላስ Theological Seminary የቀድሞ ስሙ ETC ነበር የሚባል። ETC Evangelical Theological College ነበር የሚባለው። በጣም ይሄ ነገር ብዙ ዓመታት በኋላ የነ ፓስተር ተኩ ከበደ 666 በአየር ላይ መነጠቅ መጽሐፎች ነገሩን በደንብ የኢትዮጵያ ቤተክርስቲያንን የሚቆጣጠር ሀሳብ ሆኖ የ traditional dispensationalism ን አተረጓጎም ባህል በአሜሪካኖች ቅኝት በኢትዮጵያ ቤተክርስቲያን ከገጠር እስከ ከተማ ስር ሰዶ ምንም አማራጭ ሀሳብ ሳይቀርብበት ሳይነካ ለዘመናት ቆይቷል። ግን fail ያደረጉ አስተሳሰቦች ነበሩ። Even በዳላስ Theological Seminary ብዙዎቹ traditional view ን ወደ progressive፣ ወደ covenant፣ ወደ ተለያዩ አማራጭ ሀሳቦች move ሲያደርጉ አሁን በቅርቡ ዞንደርቫን ያወጣው የቡይስት ፋኒንግ commentary ከራሱ ከዳላስ Theological Seminary አስተማሪ የወጣ መጽሐፍ ነው። እሱ መጽሐፍ እያነበብኩት በጣም ስገረም ነበር። እነ ዳረል ቦክ ብዙዎቹ ተቀይረዋል። ቡይስት ፋኒንግ የራእይን commentary ሲሰራ ከ traditional dispensationalism ጽንሰ ሀሳብ እጅግ በጣም depart በብዙ ርቀት ነው ጥሎት የሄደው ብዙን። እና እነሱ ሲያሻሽሉ፣ እነሱ ሲያርሙ፣ እነሱ even እነ ሃል ሊንድሴ ብዙዎቹ ያስተካከሉት ነገር በይፋ ሚዲያ ላይ ወጥቶ ያስተካከሉት ነገር ኢትዮጵያ አይደርስም። እነሱ ያስተካክሉ፣ እኛ እናስተካክልም። እና አሁን አንዳንድ view ዎች፣ አንዳንድ አስተሳሰቦች በተቻለ መጠን በተለይም አንዱ መሳሪያ የዮሐንስ ራእይ መጽሐፍ ስለሆነ ለየት ባለ መልኩ መታየት ቢጀምር ጥሩ ነው ብዬ አስባለሁ። Okay፣ ሌላው ማነሳው የስነ ጽሁፉ ባህሪ ነው። የመጽሐፉ የስነ ጽሁፍ ባህሪ፣ የስነ ጽሁፉ ባህሪ ሶስት አይነት ስነ ጽሁፎች በጋራ ያሉበት መጽሐፍ ነው። እንደ መልእክት፣ letter፣ epistle፣ አንዳንድ እንደ ማርቲን ዲቢሊየስ አይነት የ New Testament giant scholars በ letter እና በ epistle መካከል መጠነኛ ልዩነት እንዳለ argue ያደርጋሉ። So more ዮሐንስ ራእይ እንደ letter ነገር ነው። ስለዚህ የራእይ መጽሐፍ በውስጡ ደብዳቤዎችን ይዟል። ምዕራፍ 2 እና ምዕራፍ 3 ላይ የምናገኛቸውን ብቻ ሳይሆን በአጠቃላይ ዮሐንስ ራእይ መጽሐፍ ደብዳቤ ነው። በአጠቃላይ 22ቱ ምዕራፍ ለሰባቱ አብያተ ክርስቲያናት የተላከ circular ደብዳቤ ነው። ግን ትንቢትም ይዟል ወይም prophecy ም በውስጡ written prophecy ነው። ዮሐንስ በአካል ቢገኝ ኖሮ ሊነግራቸው የሚፈልገውን ነገር ጽፎ የላከው ትንቢት ነው እና ሁሉም ትንቢቶች ፍጻሜያቸውን የሚያገኙበት ትንቢት ነው። ሪቻርድ ቦከም climax of prophecy እንደሚለው የ prophecy ዎች ሁሉ climax መጥቶ ማሰሪያውን የሚያገኝበት ቦታ ነው ዮሐንስ ራእይ። በብሉይ ኪዳን የተነገሩ ትንቢቶች፣ ተስፋዎች፣ ጥበቃዎች ሁሉ በበጉ መሲሐዊ ድል ፍጻሜያቸውን እንደሚያገኙ በሚያጽናናና በአምልኮ ጉባኤ አውድ፣ በእሁድ ጠዋት አውድ context፣ በጣም የሆነ critical, hyper critical በሆነ context ሳይሆን በአምልኮ አውድ ራሱ ዮሐንስ በአካል ቢገኝ፣ በጉባኤያቸው ውስጥ ቢገኝ ሊናገር የሚችለውን ወክሎ የሚናገር የትንቢት መጽሐፍ ነው። ግን ትንቢት ሁልጊዜ ወደፊቱን ብቻ የሚመለከት ሳይሆን አሁን ያለውንም ያለፈውንም የሚመጣውንም foretelling ሳይሆን forthtelling ም ነው የምንለውንም ከግምት ውስጥ ማስገባት ያስፈልጋል። ይሄ ለብዙዎቻችን ችግር አይደለም። ሶስተኛው እና ለየት ያለው ለመጽሐፉን ለማንበብ ብዙዎች አንዱ እንቅፋት የሚሆንባቸው የስነ ጽሁፍ ባህሪ አቡቀለምሲስ የምንለው የስነ ጽሁፍ ባህሪ ነው። አንድ በጣም የምወደው definition አለ። ሁሉም ማለት ይቻላል የ apocalyptic scholars የሚወስዱት የጄጄ ኮሊንስ የሴሚናር ጽሁፍ ላይ Semaphore የሚባል ላይ define ያደረገው እንትን ነው። እሱ ነው አቡቀለምሲስ ምንድን ነው የሚሉትን component ኦችን በጥንቃቄ ቀምረው ያስቀምጧቸውን component ኦችን የምነግራችሁ። አቡቀለምሲስ ምንድን ነው? አንደኛ መገለጥ ነው። Revelatory ነው። Revelation ነው እና ራሱ የግሪኩ ሲጀምር ራሱ አፖካሊፕሲስ ብሎ ነው የሚጀምረው። በቃ መገለጥ፣ የመገለጥ መጽሐፍ ነው። ግን ሁለተኛው part ኡ በትረካ መልክ ነው። በትረካ በ narrative framework የሚቀርብ ነው። መገለጥ ነው፣ ግን ትረካዊ ጽሁፍ ቅርጽ ያለው ነው። ሌላው ከዚህ ዓለም ውጭ በሆነ አካል መካከለኛነት other worldly being mediate የሚያደርገው መገለጥ ነው። ግን ተቀባዩ human recipient ነው። ተቀባዩ ግን ሰው ነው። ሄኖክም ላይ፣ ባሮክም ላይ፣ እዝራም ላይ የምናገኛቸው ነገሮች እነዚህ ናቸው። ምንድን ነው content ኡ ከተባለ eschatological salvation ነው። ተፍጻሜታዊ ድነት ነው። ይሄንን የሚያንጸባርቅ ግን ልዕለ ተፈጥሯዊውን ዓለም፣ supernatural የሆነውን የእግዚአብሔር የመገለጥ ዓለም ላቅ ባለ የእውነታ እይታ ወይም transcendent reality በጣም ከአይምሮ በላይ በሆነ ስዕላዊ በሆነ ስነ ጽሁፍ የሚያቀርብ የስነ ጽሁፍ አይነት ማለት ነው። አቡቀለምሲስ ማለት እነዚህ ናቸው። በቃ ዋና ዋና point ኦቹ። ይሄንን ዮሐንስ ራእይ ላይ ብቻ አይደለም፣ ሁለተኛ ባሮክ ላይ፣ አራተኛ እዝራ ላይ፣ ዳንኤል ላይ፣ ሄኖክ ላይ፣ ኢትዮጵያዊ ሄኖክ፣ Ethiopic ሄኖክ፣ First ሄኖክ ማለት ነው። ሌላም ሄኖክ ስላለ እና ብዙ Sibylline literatures የምንላቸው በርካታ የ Jewish apocalyptic literature የሚታይባቸው ስራዎች ላይ ይሄንን ባህሪ እናገኛለን። አቡቀለምሲስ በጨለማና በከባድ ሁኔታ ውስጥ በምናልፍበት ጊዜ የተስፋ ብርሃንን የሚያሳይ፣ ሰዎች በማህበራዊ ጫና፣ ሁከት፣ ብቸኝነት፣ ኃይል አልባነት፣ ስቃይና ቀውስ ውስጥ ሲያልፉ ከመለኮት የሚላክ የማጽናኛ የማበረታቻ ጽሑፍ ነው። በሚገርም ሁኔታ ኤፒ ሳንደርስ በጣም የምወደው ground breaking በሆነ ስራው Paul and Palestine Judaism በሚለው መጽሐፉ የምናውቀው ኤፒ ሳንደርስ እንደዚህ ይለዋል። የጭቁኖች መጽሐፍ ይለዋል። የተጋፋጮች ስነ ጽሁፍ ይለዋል። Resistance literature። በጣም ነው የምወድለት ይህንን phrase ኡ። የተሃድሶና የማጽናኛ ጭብጥ የያዘ የጭቁኖች ስነ ጽሁፍ ነው ይለዋል። አመፅን እምቢ የምንልበት አቅምን የሚሰጥ። አቡቀለምሲስ በዋናነት ነገን መተንበይ አይደለም፣ የሰውን ታሪክና ተግባር በእግዚአብሔር ዓይን ማየት ነው። ከፍ ባለው Supernatural በሆነው ዓለም transcendent reality ን ማግኘት ነው። So ዮሐንስ ራእይ ውስጥ የምናገኘው የስነ ጽሁፍ፣ ይሄ አቡቀለምሲስ የሚባለው የስነ ጽሁፍ ባህሪ ከትንቢት ጋር በመጠኑ የሚመሳሰልና ያንንም ለመለየት ትንሽ የሚያስቸግረን ቢሆንም በዋናነት ግን ትዕምርቶችን፣ symbols፣ ምስሎችን በማጫወት እነሱን በመጠቀም ሀሳቦችን የሚያስተላልፍ መጽሐፍ ነው። So ይዘቱ አንባቢዎች ካሉበት ወቅታዊ ሁኔታ አንጻር በተለይም prophetic insight፣ ትንቢታዊ አስተውሎትን ግን symbolic በሆነ representation፣ ጥበባዊ የስነ ጽሁፍ፣ ራእያዊ የስነ ጽሁፍ አገላለጽ ማቅረብ ነው። ዓለምን ለየት ባለ መልኩ ሪቻርድ ቦክ የሚናገረውን አንድ የእንግሊዝኛ አረፍተ ነገር ላንብብላችሁ። Revelation or the book of Revelation offers a different way of perceiving the world, which leads people to resist and challenge the effects of the dominant ideology. Dominant ideology አለ። እዚህ ጋር ደግሞ different perception በዮሐንስ ራእይ አማካኝነት እናገኛለን። Then resist and challenge እናደርጋለን። ለዛ ነው literature ኡ የ resistance literature ነው ብሎ ኤፒ ሳንደርስ የሚናገረው። ዮሐንስ ራእይ አንባቢዎች የዕለት ከዕለት ተጨባጭ ዓለም ሰማያዊና ተፍጻሜታዊ በሆነ መነጽር ኑሯቸውን ሲያዩት ማለት ነው። ግን በዘመኑ ቀልብ ገዢ የሆነውና ውሸት የሆነውን የሮማ ኢምፔሪያሊዝም ንጽረተ ዓለም ከፍ ያለውና ሰማያዊ የሆነውን እግዚአብሔራዊ እይታ እንደ መነጽርነት በማቅረብ ይሞግታል ማለት ነው መጽሐፉ። ልክ እንደ Animal Farm ወይም እንደ 1984፣ ብዙዎቻችሁ እንደምታውቁት የጆርጅ ኦርዌል ስራዎች፣ ወይም ደግሞ በጣም እኔና ልጄ ናሆም ለአንድ ለ100ኛ ለ200ኛ ጊዜ እያየን ያለነው አንድ ፈርዲናንድ የሚባል ፊልም አለ፣ cartoon ፊልም። እሱ ከስፔን civil war ጋር የተገናኘ political satire ነው። መጽሐፉን ወደ ፊልም የተቀየረው 100 ምናምን ዓመት በፊት የተጻፈ መጽሐፍ ግን አሁን በቅርቡ በሆሊውድ በጥሩ ሁኔታ ተሰርቶ በጣም በቃ የማይሰለች መጽሐፍ እና እሱም የሚያስተላልፈው መልእክት አለ። Animal Farm ላይ የወቅቱን ከ Russian revolution leaders፣ corrupt leaders ጋር በተያያዘ የተለያዩ እንስሳትን ስም እየሰጠ አሳማዎችን፣ ያው ብዙዎቻችን እንደምታውቁት ስኖቦል አለ፣ ስኩዊለር አለ፣ ናፖሊዮን አለ፣ እነ ጆሴፍ ስታሊን፣ እነ ትሮትስኪን represent የሚያደርጉ፣ አጠቃላይ የሶቪየት ፕሮፓጋንዳን represent የሚያደርጉ ስኩዊለር እንደምታውቁት፣ horse ኦች አሉ፣ ቦክሰር ክሎቨርን ታውቋቸዋላችሁ፣ በጎች አሉ፣ ውሾች አሉ፣ ቤንጃሚንን አትረሱትም ሁላችሁ፣ አህያውን፣ ብዙዎች ዶሮዎች አሉ። ሞሰስ፣ በጣም የምወደው ሞሰስ አለ፣ Raven ማለት ነው። እነ Raven ከራሻ Orthodox Church ጋር ሁሉ አገናኝቶ entire Russian politics በእንስሳት apocalyptically image እየፈጠረ የሚሞግትበት፣ የታሰረበት፣ የተገፋበት መጽሐፍ ነው። ዮሐንስ ራእይም እንደዚህ አይነት ገጽታ አለው። እነዚህ ምስላዊ ጽሁፎችን በመጠቀም የወቅቱን የሮማ ኢምፔሪያሊዝም ንጽረተ ዓለምና አጠቃላይ universal ያለውን የዓለም dominant ideology challenge የሚያደርግ መጽሐፍ ነው። ግን ሌላ አንድ ባህሪ አቡቀለምሲስ ወይም የዮሐንስ ራእይ ከአቡቀለምሲስነቱ በተጨማሪ አንድ ተስፋ ሰጪ ባህሪ አለው መጽሐፉ። በጣም መጽሐፉን ለመተርጎም የሚረዳ፣ ለብዙዎቻችን እንደ ትልቅ የምስራችን የምቆጥረው የብሉይ ኪዳን አጠቃቀሙ ነው። መጽሐፉ ብሉይ ኪዳን ውስጥ ተነክሮ የወጣ ነው። ስፖንጅ ውሃ ውስጥ ተነክሮ እንደሚወጣው ዮሐንስ ራእይ ብሉይ ኪዳን ውስጥ ተነክሮ የወጣ መጽሐፍ ነው። በጣም በርካታ የብሉይ ኪዳን reference ኦችን ይዟል። Surprisingly ግን አንድ direct quotation አናገኝም። አንድም ቀጥተኛ ጥቅስ ያገኘ scholar የለም። አንድ scholar ራእይ ምዕራፍ 1 ላይ አንዲት ጥቅስ አምጥቶ ለብዙ ጊዜያት ተከራክሮ እጅ ሰጥቶ ተመልሷል። አይ direct quotation አይደለም የሚል argument። ምንም direct quotation የለም። ነገር ግን ለምሳሌ UBS፣ United Bible Society፣ 394 የብሉይ ኪዳን allusions, references አሉት ብሎ ይከራከራል። እነ ጆን ስዌቴ በጣም ታዋቂው 1906 commentary ላይ 278 reference ኦችን የብሉይ ኪዳን አግኝቻለሁ ይላል። ቻርልስ RH ቻርልስ Classic የሆነው commentary ብዙዎቻችን መጀመሪያ የምናውቀው መጽሐፍ 226 የብሉይ ኪዳን reference ኦች አሉ ብሎ ይከራከራል። ኔስሊ አለንድ የ critical edition ኑን ግሪክ የሰጡን ያ የተባረከ ቤተሰብ እነ ኔስሊ አለንድ 635 የብሉይ ኪዳን reference ኦችን አግኝተናል ይላሉ ዮሐንስ ራእይ መጽሐፍ ውስጥ 22ቱ ምዕራፍ ውስጥ። Pentateuch፣ መሳፍንት፣ አንደኛ ሁለተኛ ሳሙኤል፣ ነገስት፣ መዝሙረ ዳዊት፣ ምሳሌ፣ መኃልየ፣ ኢዮብ፣ ታላላቅ ታናናሽ ነቢያት፣ ዳንኤል፣ ሕዝቅኤል በጣም ተጽዕኖ ፈጣሪ በተለይ ዳንኤልና ሕዝቅኤል። ለምሳሌ ራእይ ምዕራፍ 4 እና ሕዝቅኤል ምዕራፍ 1፣ ሕዝቅኤል ላይ የምናገኘው መርካባ tradition ነው፣ ትንሽ ለየት ይላል። ራእይ ምዕራፍ 4 ላይ የምናገኘው ሀሳብ እጅግ በጣም የተዛመደ የተገናኘ ሀሳብ ነው። ለምሳሌ ስለ ሕይወት መጽሐፍ ራእይ ምዕራፍ 2 ቁጥር 7 ላይ የምናገኘው ዘፍጥረት ምዕራፍ 2 ቁጥር 9 ላይ እናገኘዋለን። ስለ ታረደው በግ ራእይ ምዕራፍ 5 ቁጥር 6 ላይ የምናገኘው ዘጸአት ምዕራፍ 12 ቁጥር 21 ላይ እናገኘዋለን። ስለ አራቱ ፈረሰኞች ራእይ ምዕራፍ 6 ላይ የምናገኛቸውን ዘካርያስ ምዕራፍ 6 ላይ እናገኛቸዋለን። ለምሳሌ 144 ሺዎቹ ስለመታተማቸው ራእይ ምዕራፍ 7 እና ራእይ ምዕራፍ 14 ላይ እናገኛለን። ግን ሕዝቅኤል ምዕራፍ 9 ላይ እናገኛቸዋለን። ስለ አዲሲቱ ኢየሩሳሌም ሕዝቅኤል ምዕራፍ 40 እስከ ምዕራፍ 48 ሙሉውን ብናነብ ስለ አዲሲቱ ኢየሩሳሌም ስለ ራእይ ምዕራፍ 21 እና 22 እናገኛለን። ከባህር ስለሚወጣው አውሬ ራእይ ምዕራፍ 13 ቁጥር 1 ላይ የምናገኘው ዳንኤል ምዕራፍ 7 ላይ እናገኘዋለን። ስለ ሁለቱ ምስክሮች ራእይ ምዕራፍ 11 ላይ የምናገኛቸው ዘካርያስ ምዕራፍ 4 ላይ አሉ። ስለ ታላቂቱ ባቢሎን ራእይ ምዕራፍ 17 እስከ 18 እስከ 19 የምናገኛት ኢሳያስ 13፣ ኤርሚያስ 50 51 እናገኛታለን። ፀሐይን የተጎናጸፈችው ራእይ ምዕራፍ 12 የምናገኛት ሴት Genesis ዘፍጥረት ምዕራፍ 37 ላይ እናገኛታለን። ስለ ሕይወቷ በጣም ብዙ ምሳሌዎችን መዘርዘር ይቻላል። ለመጨረሻ አንድ point ላንሳ። የመጽሐፉ አንድ ልዩ ባህሪ የቁጥሮች ሚስጥር ወይም የቁጥሮች አጠቃቀም። ዮሐንስ ራእይ አንዱ ለየት የሚያደርገው ልቀጥል አይደል አማን? እሺ፣ ዮሐንስ ራእይ አንድ ለየት የሚለው ባህሪው የቁጥሮች ሚስጥር ወይም numerology ወይም gematria ወይም cryptograph የምንለው ለየት ያለ ቁጥሮችን የመጠቀም ባህሪው ነው። ልክ ምስሎችን እንደ Animal Farm symbol ኦችን ተጠቅሞ መልእክት እንደሚያስተላልፈው የአይሁድ የስነ ጽሁፍና የቁጥሮችን አጠቃቀም ባህል በጣም ብዙ Jewish የ numerology system gematria የሚባል ከ78 ከክርስቶስ ልደት በፊት Kabbalists፣ Christian Kabbalists የሚባሉ በርካታ ቁጥሮችን የሚጠቀሙ tradition ኦች አሉ። ትዕምርቶችን፣ ስም፣ ቃላት፣ ሀረጋት፣ ግለሰቦችን እንዲወክሉ የሚያደርግ ባህል ስነ ጽሁፎች ከጥንት ከነ አርኪሜድስ፣ ከነ ታለስ፣ አርስቶትል፣ ፓይታጎረስ፣ ታልሙድና ሚድራሽ ላይ ሁሉ ይገኛሉ። እነዚህ ነገሮች ቁጥሮችን መጠቀም ብዙ ጊዜ ማቴዎስ ምዕራፍ 1 ስለ ዳዊት ስናነብ፣ እንደውም አንድ ጊዜ አንድ መጽሐፍ ሳነብ ዳዊትን እንደ ፌርማታ ማቴዎስ እንደተጠቀመው በዳዊት ይጀምራል፣ 14 ትውልድ ይቆጥራል፣ እንደገና ዳዊት ላይ ያርፋል፣ ዳዊት ላይ ይጀምራል፣ እንደገና ዳዊት ላይ ያርፋል። እንደዚህ አይነት ቁጥሮችን ለምሳሌ ዳዊት የሚለው የ Hebrew ቃል፣ ዳውድ የሚለው የ Hebrew ቃል ዳሌት አራትን represent ታደርጋለች፣ ቫቭ ስድስትን represent ታደርጋለች። እንደገና መጨረሻ ላይ ዳሌትን ነው የምናገኛት፣ አራትን represent ሲደመር 14 ይመጣል እና ከ14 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 መጽሐፉን ልዩ ባህሪያት፣ ሶስት ልዩ ባህሪያት ነው እየጠቀስኩ ያለሁት። አንደኛው የአቡቀለምሲስ ጉዳይ ነው። ሁለተኛው ብሉይ ኪዳን ጋር ያለው ትስስር ነው። አሁን መጨረሻ ላይ ያነሳው ያለሁት ቁጥሮች ዮሐንስ ራእይ ላይ የምናገኛቸው ቁጥሮች አሉ። ሰዎች መጽሐፉን ሲያነቡ አንዱ confused የሚሆኑትና ትንሽ ለየት የሚልባቸው በዚህ ምክንያት ይሆናል ብዬ አስባለሁ። የቁጥሮችን ተጠቅሞ መልእክት ማስተላለፍ በዮሐንስ ራእይ ላይ የተጀመረ፣ በዮሐንስ ራእይ ላይ ብቻ የተጀመረ ሳይሆን በአጠቃላይ ከጥንት mathematician ኦች ከአርኪሜድስ ጀምሮ mathematician ኦች፣ philosopher ኦች እነ ታለስ፣ እነ አርስቶትል፣ እነ ፓይታጎረስ ምልክቶችን፣ መስመሮችን፣ ቁጥሮችን እየተጠቀሙ መልእክት ያስተላልፉ ነበር። አሁንም በዓለም ላይ ያለ ነገር ነው።
የትራፊክ ምልክቶችን ስታዩ፣ የመኪና dashboard ስታዩ፣ መታጠቢያ ቤት ምናምን ስትገቡ ወንድ ሴት የሚል መጻፍ እየቀረ ምልክቶች፣ symbol ኦች፣ airport ብትገቡ ሁሉ ነገር ምልክት ነው። So አሁንም modern ላይም ያለ tradition እየሆነ የቀጠለ ነገር በ Jewish፣ በተለይ በ Jewish tradition ደግሞ በ Jewish literature የ numerology system gematria በጣም የተለመደ ነገር even ማቴዎስም የተጠቀመው ነገር እንደሆነ ያነሳው ነበር። ዮሐንስ ራዕይ ላይ ስንገባ አራት ቁጥርን እናገኛለን። Somehow ዓለም አቀፋዊነትን፣ ፍጥረትን represent የሚያደርግ ነገር ነው። ሰባትን በጣም በተደጋጋሚ እናገኛለን። ከ50 ጊዜ በላይ ሰባትን እናገኛለን። ፍጹምነትን፣ ሙላትን የሚያሳይ። ስድስትን እናገኛለን። ጉድለትን፣ ማነስን፣ ከሰባት ዝቅ ማለትን፣ ፍጹም አለመሆንን የሚያሳይ ሆኖ ሶስት ተኩልም አለ፣ three and half፣ እሱም ውስንነትን፣ ግማሽ ሙሉነትን፣ kind of የሆነ መናፍቅነትን፣ ልክ መንፈቅ ወይም ነፈቀ እንደሚለው ግማሽ ሙሉነትን። 12ን እናገኛለን። የእግዚአብሔር ሕዝብ ሙላት። የ12 ብዜቶች 24ን፣ 144ን፣ 144 ሺህን ሁሉ እናገኛቸዋለን። ከእግዚአብሔር ሕዝብ ጋር የተገናኙ ናቸው። 100ን እናገኛለን። የመቶውን ብዜት እናገኛለን። 1,000ን፣ 144 ሺህን፣ ያልተገደበ ወሰን የሌለው unlimited የሆነን ነገር represent እንዲያደርጉ ሆነው መጽሐፍ ውስጥ ገብተዋል። So በአጠቃላይ ጸሐፊው ማን ነው? የተጻፈው መቼ ነው? ጊዜው፣ ፖለቲካዊ ዳራው ምን ይመስላል? ለማን ተጻፈ? ብዙዎች በምን አይነት መልኩ ይተረጉሙታል? ስፍረ ዘመናውያን ጋር የተያያዘው ነገር ምን ይመስላል? የስነ ጽሁፍ ባህሪው፣ መልእክት፣ ትንቢት፣ አቡቀለምሲስ የሚለው ምንድን ነው? እንዲሁም የመጽሐፉ የመጨረሻዎቹ ሶስት ልዩ ባህሪያት፣ አንዱ አቡቀለምሲስ ያልነው እና ከብሉይ ኪዳን ጋር ያለው ቁርኝት፣ እንዲሁም አሁን መጨረሻ ላይ ያነሳሁላችሁ የቁጥሮች ልዩ በሆነ መልኩ የቁጥሮች አጠቃቀም ባህሪ ነው የመጽሐፉ ልዩ ባህሪ። ስለዚህ ለመግቢያ ያህል በእነዚህ ጉዳዮች ላይ ብንወያይ ብንነጋገር ወደ መጽሐፉ ጥናት ስንገባ ትንሽ ቀለል ይላል፣ eye opening ይሆናል ብዬ ያሰብኩት ይሄንን ነው። አማን፣ ሁላችሁም እዚህ ያላችሁ በጣም ብዙ ሰው እያየሁ ነው። በእውነት ደስ ይላል። ጌታ ይባርካችሁ።